የትግራይ ወገኖችን በማቀፍ ላይ ያተኮረ መሆን አለበት። በጥጋብ በጀብደኝነት ደመሰስን፣ ረፈረፍን፣ በለው በሎም በሚል ርካሽ ፕሮፓጋንዳ የሚሰራ ፖለቲካ የለም። ለዚህ ደግሞ ሕያው ምስክሩ አሳዛኟ የራህዋ ደብዳቤ ነው። ይህ አሳዛኙ የራህዋ ገብረ ዋህድ ደብዳቤ ሙሉ ላስደምጣችሁ ወድጃለሁ። አድምጡኝና እንመለሳለን። ይህ ደብዳቤ የተገኘው ቆቦ አካባቢ የተገኘ ደብዳቤ ነው። ከታጋይ ራህዋ ወይንም ሚጡ ለመላ ቤተሰቤ ይላል ደብዳቤው ሲጀምር። ይህ ደብዳቤ እጅግ ልብ የሚነካ ነው። በመጀመሪያ ለተከበራችሁት ለምወዳችሁ ወላጆቼ፣ ወንድም እህቶቼና ቤተሰቦቼ ሆይ፣ ይህቺ ምትክ ወይንም አቻ የማይገኝላት የእግዚአብሔር ጸጋ ለሆነው ጤናችሁ እንደምን አላችሁ ለማለት እወዳለሁ። ደህና እንደምትሆኑ ደግሞ ባለሙሉ ተስፋ ነኝ። እኔ ግን ናፍቆታችሁ እንደ ውሃ ይጠማኛል፣ እንደ እንጀራ ይርበኛል፣ እንደ ሰማይ ርቆኝ መቻል አቅቶኛል። ግን እችለዋለሁ፣ የማይቻል የለም። ሁሉንም ለፈጣሪ ሰጥቼዋለሁ። ጸሎቴንም አላቋረጥኩም። ሁሉም የእግዚአብሔር ፍቃድ እስከሆነ ድረስ የሚበልጠው በተስፋ መኖር ነው ብዬ አምናለሁ። በተለይ ያቺ ሩህሩህ የዋህ የሆነችውና ነፍሴን አሳልፌ የምሰጣት፣ ከሌሎች እናቶች ጋር የማላወዳድራት እናቴ አብርሃትዬ፣ የኔ ማር የሆንሽው፣ አንድ ቀን እንኳ እፎይ ሳትዪ ከችግር ወደ ችግር የሆነው ሕይወትሽ እንዴት ሆኖ ይሆን? አብርሃትዬ፣ ዘወትር ባንቺ የተነሳ ሳስብና ስጨነቅ እውላለሁ። አላረፍኩም። በተለይ የኔን እገዛ በሚያስፈልግሽ ጊዜ አላገዝኩሽም። ከሁሉም በላይ ደጋፊ የሌለውን ቤታችንን በሕመም ምክንያት ሳልነግርሽ ትቼሽ ሄድኩ። ምክንያቱም ከፊቴ ስታለቅሽ ማየት አልፈለግኩም። ከወንድሜ ከገብረ ሕይወት ይልቅ እኔ ዘምታለሁ ብዬ ወስኛለሁ። ምክንያቱም እኔ ከማግዛችሁ ይልቅ እሱ የሚያግዛችሁ ስለሚበልጥ ነው። አትቀየሙኝ አብረትዬ፣ በእኔም የተነሳ አታስቢ፣ አትጨናነቂ። ደህና ነኝ። አሁን በሕልሜም በእውኔም እየመጣ ከአቅሜ በላይ ሆኖ የሚያስቸግረኝ ጉዳይ የመልከኛው ምሁሩና ልባም ወንድሜ የሃለቃ በርሄ ጉዳይ ነው። ከቀናት በፊት መጥፎ ሕልም አይሉት ቅዠት አየሁ። እውነትም መሰለኝ። ከወንድሜ በርሄ ጋር የተያያዘ መስሎኝ ከእንቅልፌ ብድግ ብዬ ተነስቼ ማልቀስ ስጀምር ጓደኞቼ ወይንም ጓዶቼ ምን ሆነሽ ነው ብለው ጠየቁኝ። እኔም ያስጨነቀኝን ቅዠት ነገርኳቸው። እነሱም ሕልሙ ጥሩ መሆኑን ነግረው አጽናኑኝ። እኔም ሁሉንም ለበጎ ያድርገው ብዬ ለእመቤታችን ቅድስት ድንግል ማርያም ነገርኳት። በርሄ ወንድሜ፣ ጤናህ እንዴት ነው? እንደ ቀድሞ መለስ አላለልህም? ከቤተሰቦች ጋር ቤተ ክርስቲያን እያገለገልክ ነው? ከጓደኞች ጋር እየተጫወትክ እንደማገኝህ በጉጉት እጠብቃለሁ። በርሄ ወንድሜ፣ በዚህ እገዛ በሚያስፈልግ ጊዜ ትታኝ ሄደች ብለህ አደራ እንዳታዝንብኝ፣ እንዳትቀየመኝ። የኔ ማር፣ ይቅርታ እየጠየቅኩ ነው። ጊዜው ሲደርስ ደግሞ እክስሃለሁ። ሰላም ነው ያለሁት። እንገናኛለን። ባባ ገብረ ዋህድ ብርሃኔ፣ ሳሙና፣ ወንድሜ ገብረ ሕይወት፣ እህቴ ትርሃስ፣ ማህደር፣ ዳናይት፣ ዳንኤል ወይንም ጸጋዬ፣ ወንድሜ አሉላ፣ ወንድሜ ቢንያም፣ እስከምንገናኝ ሁላችሁንም ሰላም ሰላም ብያለሁ። ለመገናኘት ደግሞ የእመቤታችን ቅድስት ድንግል ማርያም መልካም ፍቃድ ነውና ስለ እኔ አትጨነቁ። በተጨማሪም ለሁሉም ጎረቤት ሰላም በሉልኝ። ለእናቴ ወይንም አብሻይ፣ አረጋዊ፣ ጨርቆስ፣ ማርቆስ ብቻ ሁሉንም ሰላም በሉልኝ። ያየ ወይንም ብርሃነ ግዳይ ስደህና ነው? እያረጀ ነው እንዴ? ምግብስ እንደምን ነው? ዳንኤል ገብርሄንም ሰላም በሉልኝ። የሹስ ተሻላት ወይ? ሰላም በሉልኝ። በተጨማሪም ለሁሉም ቤተሰብ ሰላም በሉልኝ። ቻው ቻው ይላል ደብዳቤው። ከደብዳቤው ራስጌ ላይ ሰረዝ ደለዝ ተደርጎ የተጻፈው ደግሞ እንደሚከተለው ይላል። አንድ ነገር የረሳሁት ምጣዱን ነው። ይኸውም አየር ቤት ውስጥ ተከራይቼ ከነበርኩበት ቤት ነው ትቼው የመጣሁት። ቦታ እንዳይዝባቸው እስከዛው እነሳራ ይጠቀሙበት፣ ወይም ደግሞ ማርቆስ ቤት አድርግልኝ።
ብር ከጠየቁ ደግሞ መሸጫ ዋጋው 2000 ብር ነው። ቤተሰቦቼ ከልብ የመነጨ ሰላምታ ይድረሳችሁ እና እኔ አሁን ያለሁበት ቦታ ራያ ጨርጨር የሚባል ቦታ ሆኖ Army 44 ኮር 441 ሬጅመንት ወይንም ሻለቃ 3 ኃይል 4 ደጀና ክፍል ሰራዊት ነው። ትግራይ ትእስር። ማስታወሻ፣ ራህዋ ወንድሟን ተክታ ለትህነግ ወታደር የነበረች ሴት ናት። ይህ ደብዳቤ የተገኘው ከኪሷ ነው። አስክሬኗም የተገኘው ቆቦ በላጎ ነው። ደብዳቤው የትህነግን እብደት፣ የትግራይ ልጆችን ያሉበትን ሁኔታ፣ የትግራይ እናቶችን ስቃይና ዋይታ ያሳያል በሚል ነው ተተርጉሞ የቀረበው። እንግዲህ ይህንን የራህዋን ደብዳቤ ለመረዳት ምናልባትም ሰውነት ብቻ በቂ ነው። ከዛ ውጭ ደግሞ የቤተሰብ ናፍቆት ያንገበገበው ከቤተሰብ ርቆ መኖርም በቂ ነው። አይደለም በጦርነት፣ ለስራ ምክንያት እንኳን ከቤተሰብ ርቆ መኖር ምን ያክል ያማል፣ ሁላችን እናውቀዋለን። መቼም ይህ ጦርነት ክፉ አደረገንና ይሁን ልንል እንችል ይሆናል፣ ግን አይባልም፣ ሚልም አይኖርም። በትክክል ይህ ደብዳቤ ያሳዝናል፣ ልብ ይነካል። መላው ኢትዮጵያውያን ከዚህ ደብዳቤ ምን እንማር? ይህች እንስትስ ምን ታስተምረን? ጀነራል ጻድቃን ከሄሪቴጅ ፋውንዴሽን ጋር ያደረገው ቃለ ምልልስ ላይ የወታደራዊ ሳይንስ ያውቃል የሚባል አይደለም። ህወሓቶች ማሸነፍ አይደለም ለረጅም ጊዜ መቋቋም የማይችሉትን ጦርነት እስከ መጨረሻው እንቀጥላለን ማለት ምን ማለት ነው? ዛቻ። ህወሓቶች እንደዚህ ናቸው። ይህ ደብዳቤ ቢያደምጡትም ቢያዩትም አይገባቸውም። ለሰው ልጆች ሕይወት በተለይም ለተጋሩ አለማሰብ ጭካኔ የተሞላበት አረመኔነትን ድንቁርና ካልተባለ ምን ሊባል ይችላል? የኤርትራ ወታደሮች ገብተዋል። የኢትዮጵያ መከላከያ ያለፈው ዓመት ከነበረው በተለየ ሁኔታ ነው እየተዋጋ ያለው። ዶክተር አብይ አህመድና ኦህዴዶች በሚደረገው ዘመቻ ላይ ብዙ እጃቸው ያለበት አይመስልም። ቢኖርበት ኑሮ ቆቦ እንደተለቀቀ አቁሙ ይሉ ነበር። ለምን? በሚስጥር ከህወሓት ጋር ወልቃይትን እስከ መስጠት ድረስ የተስማሙበት ነገር ስለነበረ ነው። አየር ኃይልና የድሮን ጥቃቶች መጠናቸው፣ ስፋታቸው በጣም ጨምሯል። የዓለም አቀፉ ማህበረሰብ ከህወሓት ጎን የመቆም ፍላጎቱ እየተሟጠጠ ነው። ከበባውን በኃይል አስለቅቃለሁ ያለችው ህወሓት እንኳን ከበባውን ልታስለቅቅ በእርሷ ስር የነበሩ የትግራይ ግዛቶችንም አጥታለች። የቆቦን መለቀቅ ተከትሎ ጦርነት ወደነ አላማጣ ሂዷል። በሽሬ አካባቢ ያለው ሁኔታ ለህወሓቶች አስቸጋሪ ሆኗል። ሽሬ በጥምር ጦር ስር መውደቋ እድሏ በጣም ሰፊ ነው። ያ ከሆነ ደግሞ በሽሬ መያዝ ብቻ ከሽሬ በስተደቡብ በጎንደር መስመር ያሉ በሙሉ ነፃ ወጡ።